ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ልጆችዬ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ደግሞ ስለ ሰላት ዱሃ እናወራለን። ሰላት ዱሃ ሰላት አልአዋቢን ተብሎ ይጠራል። ከጠዋት ፀሐይ ከፍ ከማለቷ ጀምሮ እስከ ዙሁር የተወሰነ ሰዓታት እስከሚቀረው ድረስ መስገድ ይቻላል። ይህንን ሰላት ሁላችንም ልንሰግደውና የአጅሩ ተካፋይ ልንሆን ይገባል። የአላህ መልእክተኛ አለይሂ ሰላቱ ወሰላም ይሰግዱት ነበረ። ሱና ሙአከዳ ናት ይቺ ሶላት። እንደዚሁም ደግሞ ሰሃባዎቻቸውንም እንዲሰግዱ ያዟቸው ነበረ፣ ወይም ደግሞ ስገዱ እያሉ ያመላክቷቸው ነበረ። የአላህ መልእክተኛ አለይሂ ሰላቱ ወሰላም ኡሚና አይሻ ረዲየላሁ ዐንሃ እንደተናገረችው كان رسول الله صلى الله عليه وسلم يصلي الضحى፣ ዱሃን ይሰግዱ ነበረ። أربعا አራት ረካ ይሰግዱ ነበረ። ويزداد ما شاء الله፣ አላህ ሱብሓነሁ ወተዓላ የሻውን ያክል ደግሞ ይጨምሩ ነበረ ብላ ተናግራለች ማለት ነው ኡሚና አይሻ ረዲየላሁ ዐንሃ። ሌላው ደግሞ አቢዘር ረዲየላሁ ዐንሁ ሲናገር يصبح على كل سلامى من أحدكم፣ ሁላችሁም ያኔ ስታነጉ ሁሉ የሰውነታችን አካል ክፍል ሰደቃ ይፈልጋል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። فكل تسبيحة صدقة፣ ሁሉም ተስቢሕ ሱብሓነላህ ሱብሓነላህ ማለት ሰደቃ ነው። وكل تحميد صدقة፣ ሁሉ አልሐምዱሊላህ የምንለውም እንደዚሁም ሰደቃ ነው። وكل تهليلة لا إله إلا الله እንደዚሁም ሰደቃ ነው። وكل تكبيرة እንደዚሁም ተክቢራ የምናደርገውም ሰደቃ ነው። وأمر بالمعروف صدقة፣ እንደዚሁም ደግሞ በመልካም ማዘዝ ሰደቃ ነው። ونهي عن المنكر ከመጥፎ መከልከልም እንደዚሁም ሰደቃ ነው ካሉ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ويجزئ من ذلك ركعتين يركعها من الضحى፣ يعني من ضحى፣ ከዱሃ ደግሞ የሚሰግዳት ሁለት ረክዓ ይህን ሁሉ ትጠቀልላለች ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ይህን ኢማሙ ነወዊ ሲያብራሩትኝ ያኒ ዱሃ ሶላት ሁሉንም ያኒ فضم من الجزاء ብላ ነው የተናገረች። ያኒ ጀዛ በጣም ብዙ ትሩፋትና ምንዳ አለው ብለው ነው የተናገሩት ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? أوصاني خليلي رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያኒ አወሱኝ አዘዙኝ፣ بثلاث በሶስት ነገራቶች፣ لا أدعهن حتى أموت፣ እስከ መሞት ድረስ እንዳልተዋቸው፣ صيام ثلاثة أيام من كل شهر፣ ከወር 3 ቀን እንድጾም፣ وصلاة الضحى፣ የሶላት ዱሃንን ደግሞ እንድሰግድ፣ والنوم على وتر፣ ስተኛ ደግሞ ዊትር እንድሰግድ ብለው ማለት ወይም ከሌሊት ተነስቶም ሊሆን ይችላል ዊትርን መስገድ እንደዚሁ አዘዙኝ። እንደዚሁም በተመሳሳይ አቢ ደርዳ ረዲየላሁ ዐንሁ ሲናገር أوصاني حبيبي፣ ያኒ ወዳጄ የምወደው ረሱል ሰለም አዘዙኝ ሰለላሁ ዐለይሂ ወሰለም بثلاث በሶስት ነገሮች፣ لن أدعهن እንዳልተዋቸው፣ ما عشت በህይወት እስካለሁ፣ بصيام ثلاثة أيام በ3 ቀን በወር እንዲጾም፣ من كل شهر በወር ማለት ነው። وصلاة الضحى ሰላት ዱሃን እንዲሰግድ፣ وأن ألا أنام እንዳልተኛ ደግሞ حتى أوتر እስከ ውትርን እስከምሰግድ ድረስ ብለው ተናግረዋል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ابن آدم አላህ ሱብሓነሁ ወተዓላ እንደዚህ አለ፣ قال الله عز وجل አላህ ሱብሓነሁ ወተዓላ እንዲህ አለ፣ يا ابن آدم አንተ የአደም ልጅ ሆይ اركع لي من أول النهار የመጀመሪያው ከስታነጋ መጀመሪያ ላይ ሁለት ረክዓ ስገድልኝ፣ ያኒ ስገድልኝ ለእኔ أربعا አራት ረካዋን፣ أربع ركعات አራት ረካዓን ስገድልኝ፣ أكفك آخرة እኔን ደግሞ በአኼራ እበቃሃለሁ ብሎ አላህ ሱብሓነሁ ወተዓላ ተናግሯል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ በምንችለው አቅም ለዚች ሱና ሶላት ልንሯሯጥ ይገባል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ደግሞ አቢ ሁረይራ በዘገቡት ሐዲስ ነው። አሁንም صلاة الأوابين የምትባለውን ሰላት እንዳትተው፣ እሷ وهي صلاة الأوابين ብላ አቡ ሁረይራ ረዲየላሁ ዐንሁ ተናግረዋል ማለት ነው። ረሱል ሰለም ነግረዋቸው በጣም ብዙ ነው በነገራችን። በሌላ ሐዲሳቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? عن أنس بن مالك رضي الله عنه عن النبي صلى الله عليه وسلم أنه قال የአላህ መልእክተኛ ምን አሉ? من صلى የሰገደ ሰው الغداة في جماعة ሰላት አልፈጅርን በጀማዓ የሰገደ፣ ثم قعد ከዛ ቁጭ አለ፣ يذكر الله አላህን እያወሳ፣ حتى تطلع الشمس ፀሐይ እስከምትወጣ ድረስ፣ ثم صلى ከዛ የሰገደ፣ ركعتين ሁለት ረክዓ፣ كانت له كأجر حجة وعمرة ሐጅና ዑምራ እንዳደረገ ይቆጠራል تامة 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 ሶስት ጊዜ ሙሉ የሆነች ሐጅ፣ ሙሉ የሆነች ዑምራ፣ ሙሉ የሆነች ሐጅ፣ ሙሉ የሆነች ዑምራ ብለው የአላህ መልእክተኛ ሶስት ጊዜ ደገሙት ማለት ነው። እና በምንችለው አቅም ይህንን ሁለት ረካም እስከ ስምንት ረካ ከፈለግን እንደፈለግነው መትና መትና እያደረግን መስገድ እንችላለን። ያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መትና መትና እያደረጉ ይሰግዱ ስለነበር ያው የሌሊት ሰላት እና የቀን ሰላት መትና መትና ነው ብለው የአላህ መልእክተኛ በሌላ ሀዲሳቸው ስለተናገሩ፣ ስለዚህ ይህንን ነገር ሁለት ሁለት ረካ እየሰገድን ምንም ችግር የለም። ዋናው ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት መልካም ስራ ያኔ ትንሽ እንኳን ብትሆን ቀጣይነት ያላት ናት ብለዋል። ስለዚህ ይህንን ሰላተ ዱሃ እንዳያመልጠን በምንችለው አቅም ጊዜ ሰጥተን ልንሰግደው ይገባል። ሰላተል አዋቢን የተባለ የሰውነታችን የአካል ክፍላችን እንትን ይሄ ሰደቃ ይፈልጋል። ለእያንዳንዱ ደግሞ ሰደቃ መክፈል አንችልም። ይህንን ሰላተ ዱሃ ከሰገድን ግን ሁላችንም የሰላተ ዱሃን የሰገደ ሰው ይህን ሁሉ ያሟላልናል ማለት ነው። ጠይብ፣ ይህን ሁሉ ያሟላልናል። እንደዚሁም ደግሞ በጣም ብዙ ሰላተል አዋቢን የሚጸጸት ሰው የሚሰግዳት ሰላት ናትኝና በጣም ብዙ ምንዳና ትሩፋት ያለው ስለሆነ እንዳያመልጠን።
ዚክሮች ለማዘውተር ሞክሩ። እጅግ በጣም ብዙ ምንዳና ትሩፋት አሉትኝ። ምንዳና ትሩፋቱ ምንድነው የሚለውን ማወቅ ከፈለጋችሁ በቀጣይ ቪዲዮ እሰራላችኋለሁ። አሁን ግን ምን ማለት እንዳለባችሁ እነግራችኋለሁ ማለት ነው። ባረከላሁ ፊኩም፣ አላህ ያሕፍዝኩም። እስከ መጨረሻው ስሙት። አስተግፊሩላህ አስተግፊሩላህ ሰላቱን እንዳጠናቀቅን ማለት ነው የምንለው። አስተግፊሩላህ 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 ሶስት ጊዜ። ከዛ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام እንላለን። ሁለተኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ሶስት ጊዜ እንላለን። ይሁን ያልኩትን ደግሞ ሶስት ጊዜ ካልን በኋላ اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد ومنك الجد እንላለን ማለት ነው። ይህን እንዳጠናቀቅን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ካልን በኋላ لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون እንላለን። ከዛ ቀጣይ ሱብሓነላህ 33 ጊዜ፣ ወልሐምዱሊላህ 33 ጊዜ፣ ወላሁ አክበር 33 ጊዜ እንላለን። ከዛ እነዚህን እንደጨረስን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 እንሞላዋለን ማለት ነው። ከዛ ቀጣይ ሱረቱል ቁል ሁወላሁ አሐድ ወይም ሱረቱል ኢኽላስን እንላለን። ከዛ ቁል አዑዙ ቢረቢና ሱረቱ ናስን እንላለን። ከዛ ቁል አዑዙ ቢረቢል ማን ቀጥለን ቁል አዑዙ ቢረቢል ፈለቅ አፍዋን ቁል አዑዙ ቢረቢል ፈለቅ ሱረቱል ፈለቅ እንላለን። ከዛ ቁል አዑዙ ቢረቢና ሱረቱ ናስን እንላለን ማለት ነው። እነዚህን እንላለን። ከዛ ምንድነው ቀጥለን የምናየው ሱረቱል በቀራ ላይ የሚገኘውን አያተል ኩርሲ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم የሚለው ማለት ነው። እሱን እንላለን። ከዛ እሱን እንደጨረስን ይህን ልበልላችሁ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم። ይህንን እንላለን። ከዛ አሁን ትንሽ ቀየር የሚል ነገር አለው። ይሄ 10 መራት بعد المغرب والصبح ከመግሪብ በኋላና ከሱብህ በኋላ ወይም ከጧት ሰላታችን ወይም ከፈጅር በኋላ የምንለው ነው። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። ይህን 10 مرات بعد المغرب والصبح ከመግሪብ በኋላና ከሱብህ በኋላ እንላለን ማለት ነው። ከዛ ከፈጅር በኋላ ሆነም ከፈጅር በኋላ اللهم إني أسألك علما نافعا ورزقا طيبا وعملا متقبلا بعد السلام من صلاة الفجر ከፈጅር ሰላት በኋላ ይህንን እንላለን ማለት ነው። እነዚህን እስከ መጨረሻው በመስማት ለመተግበር ሞክሩ። አላህ ይሕፍዝኩም። ኢንሻአላህ ቀጣይ ትሩፋታቸው ምንድነው፣ ይህን በማለታችን የምናገኘው ምንድነው የሚለውን ነገር ከፈለጋችሁ ሰራላችኋለሁ። የተሻለውን ነገር ሁሉ አላህ ይወፍቀን። ከተሳሳትኩ አርሙኝ። ሰላም።